ዮሐንስ ገዳመ ነበርከ ጸጉረ
የአብነት ትምህርት ቤት በልማድ የቆሎ ትምህርት ቤት በመባል በሕዝባችን ዘንድ ይታወቃል። አንዳንድ ሰዎች ደግሞ የቄስ ትምህርት ቤት እንዲሁም አንዳንዶች የቤተ ክህነት ትምህርት ቤት ይሉታል። የሃይማኖት አባቶች የጥንታዊ ስልጣኔ መነሻዎች፣ የዘመናዊ ትምህርት መሰረቶች መሆናቸው በኢትዮጵያ ብቻ ሳይሆን በሌሎችም ዓለማት ታሪክ የታወቀ ነው። ዛሬ ኢትዮጵያ የምዕራባውያን ዘመናዊነትን እከተላለሁ በሚል በዘመናዊ ትምህርት ጎዳና ብትሄድም መሰረቷና መነሻዋ የአብነት ትምህርት ቤት ናቸው። ለሀገረ መንግስቷም ያበረከቱት አስተዋጽኦ ቀላል አይደለም።
አገሪቱን በመምራት፣ ነገስታቱን በማስተማር፣ ህዝቡን በማስተማር፣ አብዛኞቹ ነገስታት እንዲያውም በተለይ በጎንደር ዘመነ መንግስት እና በሸዋ ዘመነ መንግስትም እንዲሁም ከዛ በፊት ራሱ በአክሱም ዘመነ መንግስት፣ በላሊበላ ዘመነ መንግስትም ነገስታቱን በማስተማር፣ ራሳቸው ቅኔ እንዲቀኙ በማድረግ፣ መጽሐፍ ደራሲ እንዲሆኑ በማድረግ የአብነት ትምህርት ቤቶች ውጤት ናቸው። ስለዚህ ምሁራዊ በማድረግ፣ ዜጋዎቿን ምሁራዊ በማድረግ በኩል ለረጅም ለበርካታ ሺዎች ዓመታት አስተዋጽኦ ያደረገ ይኸው አብነት ትምህርት ቤቶች ናቸው።
የአብነት ትምህርት ቤቶች በመላ ሀገሪቱ በተለይም በጎንደር፣ ጎጃም፣ ትግራይ፣ ሸዋ፣ ወሎና ሌሎች አካባቢዎች እውቀት እንዲስፋፋ በማድረግ ታላቅ በረከትን ለትውልዱ አበርክተዋል። ንዋያተ ቅድሳት፣ ህንፃዎችና ቅርሶች ለሀገርና ለወገን ኩራት ከመሆን አልፈው ዓለም አቀፍ ቅርሶች እስከ መሆንና ለሀገሪቱም በቱሪዝሙ ዘርፍ ከፍተኛ ገቢ እያስገኙ ያሉ ውድ ሀብቶቻችን ናቸው። ለእነዚህ የቤተ ክርስቲያንና ሀገር ተስፋና ኩራት እንዲሁም የማንነታችንና የታሪካችን መነሻ የሆኑት የአብነት ትምህርት ቤቶች ዛሬ ተገቢውን ትኩረት ባለማግኘታቸውና በበቂ ሁኔታ አስታዋሽ በማጣታቸው ለከፍተኛ ችግር ተጋልጠዋል።
በኢትዮጵያ ውስጥ community scholarship አለ ማለት ይቻላል። አሁን ውጭ ሀገር ፈንድ ይዘጋጃል፣ ምን ይላል መስሪያ ቤቶች አሉና እዚህ ጋር እኛ ጋር ደግሞ የተለመደ ለብዙ ዓመታት የቆየ፣ በመቶ ዓመቶች የሚቆጠር ውስጥ እንትን የቆየ ትልቅ የሆነ tradition አለ። ያንን ከሱ ብዙ ልንማር ይገባል። ግን አሁን ደግሞ የሰው ኑሮ በጣም ዝቅ እያለ በመሄዱ፣ ከእጅ ወደ አፍ በመሆኑ እነዚህን ተማሪዎች የሚንከባከብ community ቁጥሩ እየቀነሰ ሊሄድ ይችላል።
ዘመናዊ ተማሪ በወላጆቹ ፍቃድና የሚፈልገው በወላጆቹ እየተሟላለት የሚማር ሲሆን የአብነት ተማሪ ግን ብዙውን ጊዜ ይህን እድል አያገኝም። በመሆኑም የአብነት ተማሪ ከወላጆቹ ርቆ እውቀት ፍለጋ ተሰዶ የዕለት ምግቡን እየለመነ በመመገብ ያለ ቤተሰብ ድጋፍ ይማራል። በዘመናዊነቱ መስፋፋትና ሀገሪቱ ለታሪካዊ የእውቀት መነሻ ትኩረት ባለመስጠቷ የአብነት ትምህርት ቤት ተማሪ ቁጥር ተመናምኗል። ደብረታቦር ዩኒቨርሲቲ በተዘጋጀው ሰባተኛው የግዕዝ ጉባኤ ላይ ጥናታዊ ጽሑፍ ያቀረቡ ምሁራንም ሀገሪቱ ሀገር በቀል እውቀትን የምታበረታታ ከሆነ ለተዘነጋው የአብነት ትምህርት ትኩረትና ድጋፍ ልታደርግ እንደሚገባው ተናግረዋል።
በቀጣይ ማድረግ መቻል ያለብን ሁሉም የድርሻውን ቢወጣ ጥሩ ነው። መንግስትም የመንግስቱን፣ ቤተ ክህነትም የቤተ ክህነት እንትኗን፣ ሌላው ዜጋውም እንደዚሁ የራሱን ድርሻ ማድረግ አለበት። ለምሳሌ መንግስት አሁን ከ50 በላይ ዩኒቨርሲቲዎች አሉት፣ ተማሪዎች ማደሪያ አላቸው። ስለዚህ ቢያንስ እንኳን ሁሉም ማዳረስ ባይቻል እንኳን የተወሰኑ center of excellence ፈጥሮ ከቅኔውም፣ ከድጓውም፣ ከዝማሬ መዋሲቱም፣ ከሌላውም ጋር ያለውን ነገር፣ ከትርጓሜ መጽሐፉ ብቻ ግዕዝን የተመለከተው እነዚህ አብነት ትምህርት ቤቶችን የተመለከተውን ጉዳይ ማልማት ቢቻል።
በየገዳማቱና አድባራቱ የሚገኙት የአብነት ትምህርት ቤቶች ከስነ ልሳን እስከ ስነ ጽሑፍ፣ ከስነ መለኮት እስከ ስነ ትርጓሜ፣ ከስነ ስዕል እስከ ስነ ህንፃ፣ ከስነ ባህር ሐሳብ እስከ ስነ ፈለክ ወዘተ በምንጭነትና የትምህርት ማዕከል በመሆን ያገለገሉና እያገለገሉ ያሉ ናቸው።